ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ዩቲዩብ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ናታን አዲስ አበባ ሄደ፣ ሀይሚን ሊያገኛት ነው። እንግዲህ ከሀይሚ ጋራ አብረው ሊመጡ ነው እየተባሉ ብዙ ነገሮች ሲወሩ ነበር ከትናንት ጀምሮ። እንግዲህ እኔም ናታን አዲስ አበባ ሄዶ ያለውን ነገር ተከታትዬ ምናምን ነገር መጥቼ ፈተፍትላችኋለሁ ብዬ እየጠበቅኩ ነበረ። በዛ መሰረት ግን ዛሬ ናታን መጥቶ ምላሽ ሰጥቷል ማለት ነው። ያው የዛሬ የሰጠውን ምላሽ ወደ እናንተ እየመጥቻለሁኝ። ለሀይሚም ለብሩክ የሚያስተላልፈው በጣም ደስ የሚል መልእክት አለ። ያንንም እነግራችኋለሁ ማለት ነው። Like share አድርጉ የኔ ውዶች። በቅድሚያ ናታን ወደ ራስህ ስለተመለስክ እንደዚህ በእውነት ለመናገር ያክል ናታን ለካ እንደዛ አዛኝ፣ አሳቢ፣ መካሪ ኖሯል። በጣም ነው ደስ ያለኝ ያስተላለፈው መልእክት። የሆነ ጊዜ ሀይሚን አፈቅራታለሁ ባለ ሰዓት ሀይሚ እንኳን ምላሽ አልሰጠችውም ነበረ። ለምን ብንል ልክ ናታን እንዳለው ለብሩክ ካላት አክብሮት አንጣር፣ ካላት ፍቅር አንጣር በቃ አሌለ እንደዛ ነገር መልስ እንኳን አልሰጠችም። ዝም ነው ያለችው። እሷ አፈቅርሻለሁ ባለ ሰዓት ማለት ነው። ልክ እንደዚች አይነቷ እንደ ጠንፌ አይነቷ ብትሆን ወታ ቶሎ መልስ ስሰጥ ነበረ። አያችኋት ሀይሚ ምን ያክል ቁጡብ እንደሆነች። ሆኖም ግን ናታን የሄደው ለግል ጉዳዩ ነበረ አዲስ አበባ፣ ያው ከራሱ አንደበት ተናግሯል። እንግዲህ ከዛም በመቀጠል ለብሩኬ ያስተላለፈው መልእክት ሀይሚ ላንተ ብዙ የፍቅር መስዋዕትን የከፈለች ሴት ናት። በዛ ላይ ደግሞ ላንተ በጣም ታማኝ ናት፣ ታጋሽም ናት። እንግዲህ የማትረባ ሰው አምጥተክ ያው ክብሯንም ዝቅ እንድታደርግ አድርገሃል። ይህ ለሀይሚ አይገባትም ነበረ። ሀይሚ ለአንተ በጣም ለክብርህ የምትጨነቅ ሴት ናት። እንደዛ ማድረግ ስህተት ነው። ግን እዚ ጋ prank ም ቢሆን ነገሩ ያብቃና ወደ ነበራችሁት መንገድ ተመለሱ፣ ወደ ነበራችሁበት ተመለሱና ለ audience ም እናስብላቸው። እናንተ ደግሞ በጣም ተወዳጅና audience ደግሞ በስስት የሚጠብቃችሁ ናችሁና እንደ ድሯችሁ ሁኑ። Prank ኡ በዚህ ያብቃ እያለ ናታን እየመከረ ነው ማለት ነው። Wow ብየዋለሁ። በእርግጥ ስለ ጠንፌ እውነት ነው፣ ለሀይሚ ማትመጥናት ሴት አምጥቶ disrespect ነው ያደረገቻት። ለዚህም ይቅርታዋን እንፈልጋለን፣ ይቅርታ እንድትላት እንፈልጋለን። መጥተው ዛሬን ብሩኬና ሀይሚ እንኳን ቢመጡ ሴትየዋ መታ ሀይሚን ይቅርታ እንድጠይቃት እንፈልጋለን። ምንም ለ prank ቢሆን አነጋገሯ የሚያስጠላ ስለነበረ ይቅርታ እንድጠይቃት እንፈልጋለን። እንዲሁም ብሩኬም ይቅርታ እንዲላት እንፈልጋለን። በቅድሚያ ሀይሚዬን። ሌላው ነገር ደግሞ እኔ በግሌ የተሰማኝን ስሜት ልንገራችሁ። ናታን ከሀይሚዬ ጋር ይምጣ፣ ብሩኬን ትበቀለው፣ እንዲሁም እሱ በተረው ይጨልል ለምትሉ ሰዎች እኔ የተሰማኝን ስሜት ልንገራችሁ። አሁን በ prank ላይ prank ተተደራረበ ውዶቼ፣ በብሩኬና በሀይሚ መሀል በጣም ክፍተት ነው እየተፈጠረ የሚሄደው ማለት ነው። አንደኛ በጣም ክፍተት ነው እየተፈጠረ የሚሄደው። ሁለተኛ ነገር ደግሞ ሀይሚ ብሩኬን መበቀል ከፈለገችም እሱ እንዳደረጋት እሷ ሴት ናት። እንደዚህ ከእሷ ወንድ ጋር ሄዳ ምናምን prank ከብሩኬ ብሩኬን ማድረግ እንደኔ አስፈላጊ አይደለም። ምክንያቱም ሀይሚ በጣም ለክብሯ የምትጨነቅ ሴት ናት። ይሄንን ምክር አልመክራትም እንደኔ ማለት ነው። አይ እኛ ተናደናል፣ ስለተናደድን ይሄ ነገር እንዲሆንልን እንፈልጋለን ካላችሁ ያ የእናንተ ሀሳብ ነው። እኔ በዚህ ውስጥ እጄን አልከትበትም፣ ሀሳብም ልሰጥበት አልችልም። የኔ ሀሳብ ግን ይሄንን ይመስላል። ያው የሰሞኑ በእርግጠኝነት prank ነው። ነገር ግን prank ም ቢሆን ብዙዎቻችን ልባችን ደምቷል፣ ቆስሏል፣ አዝነናል፣ ተክዘናል፣ በጣም ሰላማችንን አጥተናል። ስለዚህ እንደዚ አይነት ቅጥ ያጣ prank አሰራም ንግስቷ፣ እናቃለን እናቃለን። ነገር ግን ብሩኬን ልበቀለን ብትል በሌላ ነገር መበቀል የምትችል ናት። ብዙ ነገር አውጥታ አውርዳ አስባ በሌላ ነገርም ልትበቀለው ትችላለች። እሱን ራሷ ከእኛ ከምንላት በላይ እሷ ታውቃለች ምን ማድረግ እንዳለባት። አሁን ላይ ግን የምንፈልገው የእነሱን ሰላምና የእነሱን አንድነት፣ የተፈጠረውን ነገር በሰሞኑ ተነጋግረው ይቅርታ የሚጠየቅበት ቦታ ላይ ብሩኬ ይቅርታ ጠይቆ ወደ ነበሩበት ቦታ እንዲመለሱ ነው የኔ ሀሳብ አሁን ላይ ማለት ነው። ነገር ግን አሁን ላይ ለሀይሚ ከሌላ ወንድ ጋር ነይና ብሩኬን ተበቀዩ እንደዛ አይነት prank ስሪ ምናምን ብዬ አልመክራትም። ልጁን ጠንፌ ጎትታ የበለጠ ለራሷ የማድረግ ስልቷን መንገዷን የበለጠ ታስተካክላለች። እንዲ እሷ እኮ ተመችቷታል እና የእናቷንም ጡት እንደዛ አልጠባችም። እሱ ከእሱ ጉንጭ ላይ እንዴት መታ እንደተጎዘጎዘች እኮ አይተናል። ተጎዘጎዘችበት እንጂ ጉንጩ ላይ እንዲህ በነጣ አገኘው ብላ ማለት ነው እንዴ ሀይሚ። እና ይሄንን ነው እኔ ማለት የምፈልገው ውዶቼ። በቀልም ቢሆን ቆይ ታረሳሰው መጀመሪያ ግን በእንደዛ አይነት መንገድ ባይሆን እንደኔ መልካም ነው። በእርግጥ እሷ የተጎዳችበትን መንገድ ለእሱም ብታሳየው በጣም ደስ ይለናል። ግን ይሄን ነገር አስባችሁበታል ወይ? በደንብ ነው ውዶቼ፣ አስባችሁበታል? ሀይሚ እንደዛ አይነት prank ትስራ የሚለውን አስባችሁበታል በደንብ ውዶቼ? እኔ ግን ቆይ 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 ይታረቁ ታረቁ ውዶቼ፣ መገፋፋት የለብንም አሁን ላይ ማለት ነው። አሁን ላይ አንድ ቀን እንኳን እስቲ ቆይ ፈገግታችሁ አልናፈቃችሁም ውዶቼ? መጥተው ያ ጭቅጭቃቸው ምናምን አልናፈቃችሁም? በጣም ናፍቆኛል ለእኔ ማለት ነው። በደስታ ውስጥ ያለውን ጭቅጭቅ ነው ይሄ፣ በጠባቸው ውስጥ በ prank ውስጥ ያለውን አይደለም። ይሄ በደስታቸው ውስጥ ያለው ጭቅጭቅ ነው የናፈቀኝ እኔ። እና እስከዛው ድረስ like፣ share አድርጎ ሀሳብ አስተያየት ካላችሁም በ comment አስቀምጡ። የኔ ሀሳብ እንግዲህ ይህንን ይመስላል። ናታን ደግሞ እናመሰግናለን።